አሹራ ማለት የሙሐረም ወር 10ኛው ቀን ማለት ነው። አሁን ያለንበት ወር ሙሐረም አንደኛው ወር ተብሎ ይጠራል። ይህ ወር ክብር ያለው ወር ነው። አቢ ሁረይራ ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወሰለም እንዳስተላለፉልን የአላህ መልእክተኛ እንዲህ ብለዋል። ከረመዳን ቀጥሎ ከጾሞች ሁሉ በላጭ የአላህ የሆነው ሙሐረም ነው። ሙስሊም እንደዘገቡት ሐዲስ ቁጥር 2812። ከሙሐረም ወር ውስጥ ደግሞ 10ኛው የአሹራ ቀን በላጭ ነው። ለምን ይጾማል? አብደላህ ብኑ አባስ ረዲየላሁ አንሁማ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ አይሁዶችን በአሹራ ቀን ሲጾሙ አገኟቸው። ይህንን ቀን የምትጾሙት ለምንድን ነው ብለው ሲጠይቋቸው እነሱም ይህ ታላቅ ቀን ነው፣ አላህ ሙሳንና ተከታዮቹን ከፊርዓውንና ሰራዊቱ በማዳን እነርሱን በባህር ያሰጠመበት ቀን ስለሆነ ሙሳም ለአላህ ምስጋና ለማድረስ ጾሞታል፣ እኛም እንጾመዋለን ብለው መለሱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙሳ ወዳጅነት ከእናንተ ይልቅ እኛ የቀረብንና የተገባን ሰዎች ነን እኮ በማለት እርሳቸውም ጾሙት፣ ሰሃቦቻቸውንም እንዲጾሙ አዘዙ። ሙስሊም እንደዘገቡት ሐዲስ ቁጥር 2714። ከዛ በፊት ግን በመካ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሹራን ይጾሙ ነበር። ነገር ግን ማንም አላዘዙም። ጥቅሙስ ምንድን ነው? አቢ ቀታዳ ረዲየላሁ አንሁ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአረፋ ቀን ጾም አላህ ዘንድ ያለፈውንና የሚመጣውን የ2 ዓመት ትናንሽ ኃጢአትን ያስምራል። የአሹራ ቀን ደግሞ ያለፈውን 1 ዓመት ኃጢአት ያስምራል። ሙስሊም እንደዘገቡት ሐዲስ ቁጥር 1976። አብደላህ ብኑ አባስ ረዲየላሁ አንሁማ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአሹራን ቀን ይጾሙና ሰሃቦቻቸውንም ያዘዙ ጊዜ የአላህ መልእክተኛ ሆይ ይህንን ቀን እኮ አይሁዶችና ክርስቲያኖች ያከብሩታል ሲሏቸው፣ እሳቸውም በቀጣዩ ዓመት አላህ ካደረሰን 9ኛውን ቀን እንጾማለን አሉ። ሙስሊም እንደዘገቡት ሐዲስ ቁጥር 2722። በሌላ ዘገባ ላይ ደግሞ ከአሹራ ቀን በፊት ወይም ከኋላ አንድ ቀን ጹሙ ብለዋል። አሕመድ እንደዘገቡት ሐዲሱ ዳዒፍ ነው የሚሉ አሉ። ወላሁ አዕለም። ያ ዓመት ሳይደርስ የአላህ መልእክተኛ ከዚህ ዓለም ተለዩ። የኢስላም ሊቃውንት ከዚህ ሐዲስ በመነሳት የይሁዶችን ላለመመሳሰል 9ኛውን ቀን ጨምሮ መጾም ነብያዊ ሱና መሆኑን ገለጹ። ጾሙ ዋጅብ ነው ወይንስ ሱና? የአሹራ ቀን ጾም ሕክሙን ሱና ነው።